አብርሃም ጴጥሮስ እባላለሁ። የኖርኩት ህይወት ሳስበው ይደንቀኛል። በዚህ አጭር ዕድሜ እንዴት ይህን ሁሉ ኖርኩት ብዬ አስባለሁ። ግን ያው ዛሬ ለፍርድ ስለቆምኩ የግድ መናገር አለብኝ። አሁን ላይ ያሉት ብዙ ማንነቶች የተሰሩት የ high school ተማሪ ሆኜ ነው። በተለይ ከአባቴ ጋር የነበረኝ ለየት ያለ ግንኙነት ብዙ ነገሬን ሰርቶታል ብዬ አስባለሁ። የተማርኩበት ትምህርት ቤት የ scholarship እድል አግኝቼ ነበር የተቀላቀልኩት። አስተማሪዎቹም ሆኑ አብረውኝ የተማሩት ጓደኞቼ ብዙ እኔነቴን እንዳይ አግዘውኛል። አሁን ላይ ማንም ከሩቅ አይቶኝ የሚያስተውለው ባህሪ የተቀዳው ከዛ ነው። ግቢ ከገባው በኋላ የግቢ ተማሪ ሊያደርግ የሚችላቸውን ነገሮች በሙሉ አድርጌያለሁ። ጀማ ነበረኝ። በደንብ እንዝናና ነበር። በተለይ ሴትና መጠጥ የሁል ጊዜ መዝናኛችን ነበሩ። ግቢ ላይ ስለነበረኝ የመንፈሳዊ ሕይወት ሳስብ የሚመጣልኝ ነገር ቢኖር በጣት የሚቆጠሩ ጊዜያቶች ቤተክርስቲያን መሳለሜና ለጥምቀት በዓል አንዲት የግቢ ጉባኤ ልጅ በዓልን ግቢ በማሳለፌ ምክንያት የበዓሉ ቀን ዝማሬ እንድናቀርብ በመጣልኝ ጥያቄ መሰረት መዝሙር መቅረቤ ብቻ ነው። ደግሞ የሆነ ጊዜ በዚቹ ልጅ አማካኝነት የንስሐ አባት ኖሮኝ ያውቃል። ሁኔታዋ ስላላማረኝ ተውኩት እንጂ። ከዚህኛው የህይወት ክፍሌ ጋር በተያያዘ ሀሳቤን የሚይዘኝ ነገር አርብ ወይም ቅዳሜ ወደ ውጭ ከጀማው ጋር ለመዝናናት ሻወር ስወስድ ሻወር ቤት ውስጥ ተጽፎ የማየው ቃል ነው። በወጣትነትህ ዘመን ፈጣሪህን አስብ ይል ነበር። ሁሌ ቀልቤን ይይዘው ነበር። ምንም እንኳን ቤተሰቦቼ የኦርቶዶክስ እምነት ተከታዮች የሆኑና በእምነታቸውም ጠንካሮች ቢሆኑም አስተዳደጌ ግን የምፈልገውን ነገር ለመሞከር ነፃነት ሰጥቶኝ ስለነበር የጠፋው ልጅ ሆኜ የነበርኩባቸው ዘመናቶች ጥቂት አልነበሩም። የበለጠ የመንፈሳዊ ሕይወቴን ማየት የጀመርኩት ግን የምወዳቸውን በሞት ከተነጠቅኩ በኋላ ነው። አባቴን፣ cousin ኤን፣ በመሃል ደግሞ የ14 ዓመት አብሮኝ የኖረ ውሻዬን ፈጣሪ ምን ሊያስተምረኝ እንደሆነ ባይገባኝም እነዚህ ነገሮች ሁሉ መነጠቄ መልሶ ወደ ቤቱ ወሰደኝ። ቢያንስ እነሱን ለማየት ቤተክርስቲያን መመላለስ ጀመርኩ። ከዛ ግን ትቼው የማልተው ነገር እየሆነ መጣ። Professional ስለሆነ ህይወቴ ሳስብ አንድና አንድ ከሀገር ወጥቶ መማርና መስራት ነበር የሚታየኝ። በእርግጥ አንዴ እድሉን አግኝቼ ትቼው ነበር። በጊዜው አሁን ልነግራችሁ የማልችለው ችግር ውስጥ ገብቼ ስለነበር ይህን ውሳኔ መወሰን ነበረብኝ። አሁን ድረስ ከሀገር ወጥቶ መማርና መስራት ልቤ ላይ ያለ ነገር ነው። ሌላው ማወቅ የምትፈልጉት ብዬ ማስበው የፍቅር ህይወቴን። የፍቅር ህይወቴ አሁን ላይ ያለሁበት status ለማንም ማሳወቅ አልፈልግም። ግን የሴት ጓደኛ መያዝ የጀመርኩት የዘጠነኛ ክፍል ተማሪ ሆኜ ነው። አሁን ላይ ሆኜ ሳስባቸው የሚገርሙኝ ገጠመኞች ቢሆኑም ለምን ተፈጠሩ ብዬ ግን አላቅም። እነሱ ናቸው እኔን የሰሩኝ። ከዛ በኋላ እንደተረዳሁት የፍቅር ህይወት ላይ ከመግባቴ በፊት asking the right question is very essential, like why I am in this relationship, what is my expectation የሚሉትን ጥያቄዎች ሳይመልሱ መግባት በጣም ትልቅ ጥፋት እንደሆነ ተረድቻለሁ። በእርግጥ ብዙ የህይወት ህልሞችን በሴቶች ምክንያት እንደተነጠቅኩ ቢሰማኝም ለመኖር ደግሞ ሴት ልጅ ግድ እንደምታስፈልገኝ አምናለሁ። Even እናቴና እህቴ በራሱ ለእኔ መኖር ትልቅ ቦታ አላቸው። ከግቢ ተመርቄ እንደወጣው የነበሩኝን circle of friends በሩቁ ማድረግ ጀመርኩ። ምክንያቱም ራሴ ላይ መስራት የነበረብኝ ጊዜ ላይ ነበርኩ። ጊዜ ያስፈልገኝ ነበር። የ computer science ምሩቅ ነበርኩ። ያው እንደምታውቁት አሁን ላይ ነግቶ እስኪመሽ እንኳን ብዙ የሚፈጠርበት የ tech industry ላይ መሆን ትንሽ እየከበደ ነው። በዛው ልክ ራስን ካላሳደጉ በስተቀር እንደ developer I have to give my full energy and time on this shit። ለሱ ብዬ ብዙ ጊዜን ብቻዬን ማሳለፍ ጀመርኩ። በእርግጥ ቤት ፓይለት እንድሆን ይፈልጉ ነበር። የብዙ ዓመት ህልም ነበር። ከዛም ተመርቄ እንደወጣው ለ piloting ተፈትኜ ነበር። ፈተናውን ብዙ step ኦችን ካለፍኩ በኋላ ግን አንዱ ላይ አልተሳካልኝም። ባይገርማችሁ ለ piloting ፈተና ነበር ያንን ረዥሙን ፀጉሬን ሁሉ ያሳጠርኩት እና የ piloting ጉዳይ በዚህ ዓመት እንደማይሆን ሲገባኝ as a developer I start to build different skills by spending Lot of time alone, even I was up until 10. ከሌሊቱ በተለይ ስራ ከጀመርኩ በኋላ በእርግጥ ስራን ለማግኘት ብዙም አልተቸገርኩም ነበር። Remotely ስራ መስራት ጀመርኩ። ይህን ስራም ከማግኘቴ በፊት ብዙ company ላይ interview አደርግ ነበር። በመሃል አንድ የ soft skill training እድል አገኘሁ። ስልጠናው በፊት ግቢ ተማሪዎች እንደነበርን ይሰጥ ነበር። በጊዜው ስላልተመቸኝ አልወሰድኩትም። አሁን ቤት ስለሆንኩ ጊዜም ስለነበረኝ መውሰድ እንደምችል ወሰንኩ እና ተቀላቀልኩ። ስልጠናው በአካል ይሰጥ ነበር። በእርግጥ በ personal development training የማምን ሰው አይደለሁም። ማለት መጽሐፍ አንብቤ ቪዲዮ አይቼ የሚገባኝን ነገር የሆነ ሰው ቆሞ ለሰዓታት ሲሰብከኝ መዋሉ ትርጉም የሚሰጠኝ አልነበረም። በዛ ላይ በህይወቴ ምን እንደምፈልግ በደንብ አውቃለሁ። በእርግጥ እስካሁን ግራ የሚያጋቡኝ ነገሮች በህይወቴ ውስጥ ቢኖሩ የህይወቴን ትርጉም ግን በደንብ አውቃለሁ ብዬ የማስብ ሰው ነኝ። ግን ያው የሚሰጡት ሰርቲፊኬት ይጠቅመኛል ብዬ ስላሰብኩ ተቀላቀልኳቸው። ስልጠናው ሊያልቅ አንድ ሳምንት እንደቀረው ነበር ከአንዲት ልጅ የቴሌግራም መልእክት የገባልኝ። Text ኡ አድናቆት የሚመስል ነገር ያዘለ ነበር። ይበልጥ ማወቅ ስለፈለኩ እንድታብራራው ጠየኳት። ጠይቃኝ የነበረው ነገር ሰው ከሩቅ አይቶ ያውቀዋል ብዬ የማላስበውን quality ነበር። ልጅቱ ስልጠናው ቦታ ከ2 ቀን በላይ መጥታ አታውቅም እና እንዴት ይህን ጥያቄ ልትጠይቀኝ እንደቻለች ገርሞኝ የቴሌግራም ስሙን ሳየው የስልጠናው group ውስጥ እንዳለች አየሁ። እንደውም ከዚህ በፊት ቴሌግራም story አድርጋ like አድርጌላትም አውቃለሁ። ጥያቄን ቀጠልኩ። እስኪ አብራሪው አልኳት። በደንብ አብራራችልኝ እና ሌሎች ጥያቄዎችንም መጠየቅ ጀመርን። የምትጠይቃቸው ጥያቄዎች የልጅ ቢመስሉ ለመመለስ ግን በደንብ ማስተዋልና ከብዙ angle ማየት የሚፈልጉ ናቸው። ለምትጠይቀኝ ጥያቄዎች ማብራሪያ የሚሆን ቪዲዮ ጽሁፎችንም መላክ ቀጠልኩ። ስልጠናችን አልቆ ስለነበር የመጨረሻ ቀን ተሰባስበን we took pictures and ተለያየን። ከዛ በኋላ የጻፈችልኝ የስንብት ደብዳቤ ሳየው ግንኙነታችን የሚቀጥል አይመስልም ነበር። እኔ ግን ወደፊትን እያወራን መቀጠል እንችላለን፣ ምክንያቱም በምናወራቸው ነገሮች ውስጥ ትምህርት ስለነበረባቸው እየተማማርን እንቀጥላለን የሚል ይዘት ያለው text ላኩላት። ከዛ በህይወት የሚፈጠሩት ነገሮች ትኩረቴን ይዘው ስለነበር ትኩረቴን ወደዛ አደረግኩ። የሆነ ቀን ቴሌግራም ላይ ስገባ አንድ መልእክት አየሁ። መልእክቱ ከሷ ነበር፣ ከሰብለ አራጋው።
ሰብለ እባላለሁ። ሰብለ አራጋው። ለህይወት ለየት ያለ እይታ አለኝ ብዬ አስባለሁ። ብዙዎች ወደሚያዩበት ማየት አያስደስተኝም። ይሆናል አይደል? ለየት ያለ እይታ እወዳለሁ። ለምሳሌ ሁላችንም እኩል አንድ የቆመች ዶሮ ብናይ ብዙዎቻችሁ ምናልባት ዶሮ ከመሆኗና ልትበላ እንደምትችል ከማሰብ በላይ ሌላ ሊመጣላችሁ የሚችል ሀሳብ ላይኖር ይችላል። እኔ ግን ዶሮዋ ስላለችበት የማንነት ጥያቄ አስባለሁ። ከዛም አልፌ በእኔ ህይወት ላይ የምታስከትለውን ጣጣ ላስብ እችላለሁ። እናንተ ስለ እንቁላሉ ቅርፊትና አስኳል ስታስቡ፣ እኔ ደግሞ ስለ ቅርፊቱና የእንቁላል አስኳል አፈጣጠር አስባለሁ። ብዙ ትርጉም ያላቸው ነገሮች ፊት ለፊት አልተቀመጡም ብዬ ነው የማስበው። የሆነ ፈጣሪ ድብብቆሽ እያጫወተ ይመስለኛል በነገሮች ሊያስተምረን የሚፈልገው አለ አይደል? በዚህ በኩል ቢሆንስ እያለ። በእርግጥ ይህ ባህሪ በኋላ ላይ overthinker የሚባል በሽታ ስም ቢሰጠውም እኔ ግን ልክ አካሌ ላይ እንዳለ የተፈጥሮ ስጦታ ስንከባከበው ነው የኖርኩት። ከህፃንነቴ ጀምሮ የማስታውሰው አንዱ ባህሪ ብቸኝነት ነው። በእርግጥ ሰው ጋር መሆን እወዳለሁ፣ ግን ደግሞ አስተዳደጌ ብዙም ነፃነት ስላልነበረው ብቻዬን የማሳልፍበት ጊዜ ይበልጥ ነበር እና እስከተወሰነ ጊዜ ድረስ እኔ ከምወደው ነገር ይልቅ ቤተሰቦቼ የሚወዱትን ስወድ፣ ከኔ ይልቅ ቤተሰቦቼን ሆኜ ኖሬያለሁ። ትናንት ስላደረግኩት ነገር መጸጸት፣ እና ስለ ነገ አብዝቶ ማሰብ እኔነቶቼ የነበሩበት ዘመን ጥቂት አልነበረም። ዩኒቨርሲቲ ከገባሁ በኋላ ከሰው ጋር ከነበርኩባቸው ጊዜያቶች በላይ ብቻዬን የነበርኩበት ጊዜ ይበልጣል። Class፣ library፣ ካፌ፣ ቤተክርስቲያን። ከዚህ ውጪ ራሴን አይቼው አላውቅም። እንደ ቀልድ 3 ዓመት ብቻዬን ተምሬ ተመረቅኩ። በዚህም የህይወትን ሌላውን መልክ አየሁ። ያንን ጊዜ ከፈጣሪ ጋር ሆኜ ያለፍኩት። ለየት ማለት ወደለ ለየት ብዬ ተመረቅኩ። ያው የተሻለ ነገር ለማግኘት ከመንጋው መነጠል ግድም አይደል? የተመረቅኩበትን ቀን በጣም ነው የምወደው። እንደውም የዛን ቀን ይመስለኛል attention በጣም እንደምወድ የገባኝ። ብዙዎች የሚያዩት መድረክ ላይ መታየት ያስደስተኛል። ከግቢ ከወጣሁ በኋላ ህይወት እንዳሰብኩት ቀላል አልነበረም። ሌላው ቀርቶ ስራ ፈልጎ ማግኘት በራሱ ራሱን የቻለ ትልቅ ስራ ነበር የሆነብኝ። ስራ ለመፈለግ ከመጀመሪያ በፊት ጊዜ ልጠቀምበት ብዬ ለተወሰኑ ቀናት ገዳም ጠቅልዬ ገባሁ። ከዛ እንደወጣው ስራ ፍለጋ፣ ከትምህርት በኋላ ያለው ህይወት በተለይ እንደኔ አንድን ነገር ለመጀመር ትክክለኛ ስለመሆኑ 100% የእርግጠኝነት ስሜት ላይ መደረስ ያስፈልጋል ብሎ ለሚያስብ ሰው ትንሽ አስቸጋሪ ነው። ያው ይቺ በየደቂቃው እርግጠኝነቷ የሚያጠራጥር ዓለም ጋር መላተም ከባድ ነበር። ዝምታ ውስጥ ነበርኩ። ዝምታ ደግሞ ያስፈራል። ከፈጣሪም ዝም ተባልኩ። የለህም እንዳልል ይመሻል ይነጋል፣ አለህም እንዳልል ብሎ የጻፈው ደራሲ ራሱ ከኔ በላይ እድለኛ ነበር። ቢያንስ እሱ አለህ የሚያስብለው የሆነ ጫጫታ ሰምቷል። እኔ ግን ድምፁ ጠፋብኝ። ሌላው ቢቀር ውስጤ ራሱ ያለሁበት መንገድ ትክክል ስለመሆኑ የሚጠቁመኝ ድምጽ ማውጣት አቁሞ ነበር። የሚያስፈራ ጸጥታ ውስጥ ነበርኩ። ምንም ማድረግ ውስጥ ነበርኩ። ምንም። ስሜቱን እንዴት እንደምትረዱኝ አላውቅም። ምንም አለማድረግ ማለት ስልክ ከፍቶ ቲክቶክ ማየት አይደለም። ምንም አለማድረግ ማለት ከሰዎች ጋር ማውራት አይደለም። ምንም አለማድረግ ማለት ቁጭ ብሎ ፊልም ማየት አይደለም። ምንም አለማድረግ ማለት በውስጥ ብዙ ሀሳቦችን እያሰቡ መባዘን አይደለም። ምንም አለማድረግ ማለት በቃ ምንም አለማድረግ ማለት ነው። በዚህ ሁኔታ ውስጥ ሆኜ ነበር አንድ ስልክ የተቀበልኩት። ቤተክርስቲያን ለመሳለም ገብቼ ቁጭ ባልኩበት ነበር ስልክ የጠራው። አነሳሁት። በስልኩ ውስጥ የአንድ ወንድ ድምጽ ስልጠና ላይ ለመሳተፍ ፈቃደኛነቴን ለመጠየቅ የተነገረ ቢሆንም እንደኔ ግን ስሰማው ከገባሁበት ጸጥታ መንጭቆ የሚያወጣ መልአክ መስሎ ተሰማኝ። ይህንን እድል እሺ ማለቴ የሆነ ከውስጥ ያላየሁት ትልቅ ገጸ በረከት የተሞላበትን ቤት መክፈት መስሎ ተሰማኝ። በእርግጥ ሰዓቱ በስልጠና ተስፋ የቆረጥኩበት ሰዓት ቢሆንም በስልጠናው የተጠቀለለ መክፈት ያለብኝ ነገር እንዳለ ሁሉ በደስታ ነበር የተቀበልኩት። ስልጠናው ከተጀመረ በኋላ ቴሌግራም group ላይ የሚለቀቁ አንዳንድ ነገሮችን ከማየት በዘለለ በአካል ሄጄ ስልጠናውን መከታተል አሁን ላይ በደንብ ላስታውሳቸው የማልችላቸው ምክንያቶች አልቻልኩም ነበር። ስልጠናው ሊያልቅ የ3 ሳምንት ቆይታ ሲቀረው አንድ የቴሌግራም መልእክት ገባልኝ። ስሙ አብይ ይባላል። እሱም ስልጠናው እንደሚሰለጥንና ስልጠናው ቦታ ሄዶ እንደሚያውቅ አወራኝ። እኔም ሄጄ እንደማላቅ ግን መሄድ እንደምፈልግ ነገርኩት። ቀጣይ class ላይ አብረን መሄድ እንደምንችል ነግሮኝ ተቀጣጥረን ተለያየን። እኔ የተመደብኩበት ክፍል እሱ ካለበት ሌላ መሆኑን የተረዳሁት ግን ከገባው በኋላ ነበር። ግን እንኳንም ተሳሳትኩ። በህይወቴ ልክ የሆነን ስህተት የተሳሳትኩት ያኔ ነው ብዬ አስባለሁ። አብርሃምን አገኘሁት። አብርሃም ጴጥሮስ። የመጀመሪያ ስልጠናው የሄድኩ ቀን ብዙ አይኖቼ የገቡ ሰዎች ነበሩ። መሐመድ፣ ዳዊት እና አብርሃም። ለምን አይኔ የገቡ? ያው ለየት ያለ ነገር ወዳለሁ። ሳያቸው የሚያነሷቸው ሀሳቦች ለየት ያሉ፣ በደንብ ቀልብ የሚገዙ ነበሩ። አላደል ሲያወሩ የሆነ ገለባ አይደለም የሚያወሩት፣ ውሃ የሚያነሳ ነገር ነው እና ደስ አለኝ። በሚያወሩት ነገር እየተሳብኩ መጣሁ። በተለይ መሐመድ ብዙ አያወራም፣ ግን ደግሞ በጣም ከልብ የሚስቡ አማርኛዎች ነው የሚያወራው። ደስ አለኝ። በምክንያት የሚያስቡ ሰዎች መሀል መሆኔ አስደሰተኝ።
በተፈጥሮዬ ምን ያህል እውቀት ቢኖረኝ የተገኘሁበት ቦታ ሁሉ ማውራት የያዙትን ነገር ዋጋ እንደማሳጣው ነው የተነገረኝ። እና ብዙ ስላወራን ብቻ ግን የያዝነው ነገር ትርጉምና ዋጋ እንደማያጣ የተረዳሁት ከአብርሃም ነው። የመጀመሪያው mindset shift የተፈጠረው እዚህ ጋር ይመስለኛል። የሚወራው topic ሁሉ ላይ ሀሳብ አለው፣ ያወራል። ሲያወራ ከጀርባው ለጠጥ ኮራ ብሎ፣ አንድ እግሩን ሰፋ አድርጎ አንድ እግሩን አንድ እግሩ ላይ አስደግፎ እጆቹን እንደ መጫወቻ ከወዲያ ወዲህ እያዘዋወረ ነው። ቃላቶች ካፉ ሲወጡ ረጋ ጎርነን ብለው ነው። የሆነ እያወራ ሳይሆን በቃላቶች እየተጫወተ ይመስላል። የሆነ ገና በመጀመሪያ ቀን ያያችሁት፣ የሆነ በመጀመሪያ ቀን ስታዩት ከዚህ ሰው ጋርማ ማውራት አለብኝ የምትሉት አይነት ሰው ነው። በተለይ ደግሞ እኔ በነበርኩበት ጸጥታ ውስጥ ለነበረ ሰው ይህን ነገር መልስ ነው ከማለት ውጭ ሌላ አማራጭ የለም። እድሜ ያበሰለው ሳይሆን የህይወት ልምዶች ያበሰሉት የሚመስል ንግግር ያለው ሰው ነበር። ያደረገው ቆዳ ጫማ ከለበሰው ጥቁር ሱሪ ጋር ተዛምዷል። ከላይ የለበሰው ሰማያዊ በቀይ ኮት አሁን ድረስ አብርሃምን ሳስታውስ ውስጥ ያለ ልብስ ነው። ከሚያወራቸው ወሬዎች እንደተረዳሁት መሄድ የሚፈልግበትን በደንብ ያውቃል። እኔ ደግሞ በተቃራኒው እንቆቅልሽ ውስጥ ነኝ። ከራሴ ጋር ክርክር ውስጥ ገባሁ። ይሄን ልጅ ማውራት አለብኝ። ግን እንዴት? በቃ ቴሌግራም ላይ ብጽፍለትስ? ስልጠናችንን ልንጨርስ የቀረን አንድ ሳምንት ነው። ስለዚህ ይህን ውሳኔን ቶሎ መወሰን ነበረብኝ። የቴሌግራም group ኣችን ውስጥ ሌላም አብርሃም የሚባል ሰው ስለነበር መለየት አልቻልኩም። አንድ ቀን ቴሌግራም story አድርጌ like አድርጎልኝ የሚያውቅ አብርሃም የሚል account ላይ ጽሁፍ ጽፌ ላኩ። ልክ ነበርኩ። አብርሃም ጴጥሮስ እሱ ጋር ነበር የደረሰው። Text ኡ ከሩቅ ሆኜ ስላየሁት የእሱ quality ጥያቄ ነበር። አይቶት voice ላከልኝ። ከሩቅ ሆኜ ያንን quality በማየቴ የተገረመ ይመስላል። እኔም አብራራሁለት። ደስ ያለኝ ነገር ከዛ በኋላ የምጠይቃቸውን ጥያቄዎች እንደ ቀልድ አያቸውም ነበር። ለሁሉም ማብራሪያ፣ ተለቅ ያለ ትንተና፣ ቪዲዮ ይልክልኝ ነበር። ስልጠናችን የመጨረሻ ቀን የሽኝት ፕሮግራም ነበረ። እዛም ላይ ተገናኝተን ፎቶ ተነሳን። ከዛ አለቀ። አላደል ተረቴን መልሱ አፌን በዳቦ አብሱ ተብሎ የሚዘጋ ታሪክ በሚመስል መልኩ አለቀ። የዛን ቀን ረዘም ያለ የስንብት text ቴሌግራም ላይ ላኩለት። መልሶ የላከልኝ text ግን አለቀ ሳይሆን መች ተነካና የሚባልበት አይነት ነበር። እስኪ እናያለን ብዬ ወደ ዝምታ መልሼ ገባሁ። የስልጠና group ኣችን እንዲቆይ ይፈልግ ስለነበር የመጽሐፍ ዳሰሳ አዲስ group ለመክፈት ወስኜ group ላይ text ጻፍኩ።